የመጀመሪያዊቷ ሐዋርያ ማርያም።
የመጀመሪያ ሐዋርያ ናት።
የመጀመሪያ።
13ኛ ነው።
የመጀመሪያ ሐዋርያ። አሁን ሐዋርያ ስል ምንድን ነው?
እመቤቴን እንዳሳደዷት ልጇን ይዛ ሁሉ እኔን አሳደድሽኝ፣ ስለዚህ ተይኝ ሲለኝ ስለ አንቺ ስል ብዬ ትቻለሁ። በቃ ከዛ ወዲህ ነው ያቆምኩት።
ካሜራውን አይናችን እያስተካከላችሁ እያያችሁ ቀና።
ምዕመኑ ወደ church መሄድ ስላቆመ መብት ያደረጉት ነገር በዓለም ላይ አነጋጋሪ ሆኗል። Wrestling ወይም ነፃ ትግልን ቤተክርስቲያን ውስጥ መፈጸም።
እፎይ ላይ ለሚደርስባቸው ማንኛውም ጉዳቶች እፎይ ላይ ቪዲዮ እየሰራችሁ ይገደል የምትሉ ሰዎች ተጠያቂ መሆናችሁ እንዳትረሱ።
ልብስ ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ።
ትምህርታችን አንድ ዓመት ይለፍ ብላችሁ ትምህርታችሁን እንደማታሳልፉት ሁሉ ቁርባን ለምንድን ነው አንድ ዓመት ይለፈኝ የሚባለው? ለምንድን ነው?
ሰላም ጤና ይስጥልኝ ተወዳጆች፣ እንደምን አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተወደሰ ይሁን። በሌላ ቪዲዮ በአስቸኳይ ቪዲዮዎችም ተመልሼ መጥቻለሁኝ። መምህራችን ዲያቆን ሄኖክ ኃይሌ መልእክት አስተላልፏል። እሱንም መልእክት ወደ መጨረሻ አካባቢ የምናየው የሚሆነው። ስለዚህ እስከ ፍጻሜ ድረስ ተከታተሉ። አንዳንድ ረዘም ያለው ጉዳዮችም እንዳሳቸዋሉ። ከዛ በተጨማሪ ቤተክርስቲያን እየተሳለቁ፣ ቤተክርስቲያን እየተሳደቡ ወይ ደግሞ ገጽታዋን እያበላሹ ያሉ አንዳንድ ነገሮች ስላሉ እነሱ ላይ ልምናያጋለን። ዛሬ ታዲያ አማኑኤል ነው። ስለዚህ ስለ አማኑኤል አንድ ነገር እንበል። ምናልባት ወደ ቪዲዮ ከመግባታችን በፊት አንድ ነገር ባሳውቃችሁ ደስ ይለኛል። አንድ ወንድማችን በተለይ ከግቢ ጉባኤ ተመርቆ አሁን ስራ እየሰራ ያለ ወንድማችን ነው። ነገር ግን 1000 subscribe ከሞላልኝ 100 ሰዎችን የ graphics design ስልጠና በነፃ እሰጣለሁኝ ብሎ ስላለ የምትችሉ ሰዎች ይህንን channel subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዛ በተጨማሪ ግን የፍርድ ውሳኔ የተላለፈባቸው ተማሪዎች አሉ። በተለይ በባለፈው ታቦቱ ላይ ሲሳለቁ ሲስቁና ሲሳለቁ የከረሙ ወንድሞቻችን ነበሩ፣ ወጣቶች ነበሩ። በተለይ ከአምቦ ዩኒቨርሲቲ የነበረ ነው። እንግዲህ ላንብብላችሁ። በአምቦ ዩኒቨርሲቲ የነበሩ ተማሪዎች ሶስት ተማሪዎች ማለት ነው። ተማሪ ገመቹ ምትኩ፣ ተማሪ ካሳን አድቬንቸር እና ተማሪ ጋዲሳ ኤቲና የተባሉ ሰዎች ዛሬ በአምቦ ዳዳቻ ወረዳ ፍርድ ቤት ቀርቦ ነበር ሲሆን በእያንዳንዳቸው ላይ የ4 ወር የፍርድ ውሳኔ ተላልፎባቸዋል። 4 ወር ጥሩ ነው፣ እንደ ማስተማሪያ ይጠቅማል። ሌሎችም ደግሞ እንዲህ አይነት አስተማሪ የሆነ የፍርድ ቅጣት እንደሚተላለፍባቸው ተስፋ እናደርጋለን። ብዙዎች በቤተክርስቲያን ላይ እየተሳለቁ ስለሆነ ነው። ለማንኛውም share አድርጉት። አዲስ ከሆናችሁ ደግሞ subscribe በማድረጋችሁ አትርሱ። ስለዚህ ቀጥታ ወደ ቪዲዮአችን እንግባ።
ጥር 28 የቅዱስ አማኑኤል ዓመታዊ በዓል ለምን እንደሚከበር ያውቃሉ? ጌታ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውሏልና የሚበሉትም ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ጌታ ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም 7 እንጀራ ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድረ በዳ ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ። ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ። ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ ሰባቱን ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። አምላካችን በመዋዕለ ስብከቱ ብዙ ተአምራትን ሰርቷል። ከነዚህ መካከል በሰባት እንጀራና በጥቂት ዓሣ ሴቶችንና ሕፃናትን ሳይጨምር 4000 ወንዶችን በቸርነቱ በርክቶ መግቧል። ደቀ መዛሙርቱም 7 ቅርጫት ማዕድ አንስተዋል። አምላካችን በመዋዕለ ስብከቱ ብዙ ተአምራትን ሰርቷል። ግን በጊዜ የነበሩትን አይሁድ ምላሽ በሚያሳጣ መንገድ ነበር። እንዴት ቢሉ ጠዋት ላይ ቢሆን ከቤታችን የበላነው ሳይጎድል ብለው ከማመን እንዳይርቁ ታምራቱ የተፈጸመበት ጊዜ አመሻሽ ላይ ነበር። መታጠቢያ ብናጣ በደንብ ሳንበላ ቀረን እንዳይባልም ከውሃ ዳር አድርጎታል። መቀመጫም ብናጣ በደንብ ሳንበላ ቀረን እንዳይሉ ሳር የበዛበት ቦታ ላይ ነበሩ። ፈጣን የሆኑ ደቀ መዛሙርቱ ተሯሩጠው እየገዙ አቀረቡለት እንዳይሉ የበሉት ምድረ በዳ ላይ ነበሩ። አማኑኤል አምላካችን ጣዕመ ፍቅሩን ያሳድርብን። መልካም በዓል። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። እንዲህ አይነት አጠር አጠር ያሉ ትምህርቶች በጣም አስፈልገዋል ብዬ አስባለሁ። በተለይ አሁን ትዕግስቱን እያጣ ላለ ሰው ረጃጅም ስብከቶች መስማት የሚፈልግ ሰው ካለ እሰየው ነው። ግን ደግሞ ትዕግስቱን ያጣ ደግሞ ትውልድ ደግሞ እየመጣበት ነው እና ለማንኛውም እስካሁን ድረስ like ካላደረጋችሁ like አድርጋችሁ ጀምሩ። አንድ ጉዳይ ላነሳ ነው። አንድ ብር የሚባሉ ልጅ ታውቁታላችሁ። ያው በቀልዱም በመተቸቱም በምኑ በምኑ የሚታወቅ ነገር ነው። ስለዚህ ወቸ ጉድ ላይ ቀርቦ ነበረ በባለፈው 3 ቀን ውስጥ 4 ቀን አካባቢ ላይ።
ታዲያ እዛ ላይ ከተናገራቸው አንዱ ነገሮች እኛን የሚመለከት ነው ብዬ ስለማስብ ወይ ደግሞ ቤተክርስቲያን ይመለከታል ብዬ ስላሰብኩኝ ልዳስሰው ወድጃለሁኝ። ይሄን ነገር ነው ቅድም በነበረው ቪዲዮ ላይም ተናግሬያለሁኝ። አሁንም ደግሜ ልናገረው።
አሁን እኮ አብዛኞቻችን case ኣችንን እኮ መሪጌታዎች ነው እየያዙት ያሉት። አይደለም፣ ግልጽ ነው። እግዚአብሔርን እንደውም እኔ እንዳቆርጠው በቃ አብዛኛው ሰው በስብሷል። በአካል ሄዶ ከአንቺ ጋር ከመነጋገር ይልቅ ዞሮ ሌላ ነገር ነው የሚያደርግብሽ። በጣም አስቀያሚ እንትን ላይ ነው የደረስነው።
በዚህ situation ምን
You have no idea። እግዚአብሔር በጣም በጣም አስቀያሚ ሰዓት ላይ እንደደረስነው። ብዙ ነገር አለ እኛ ከማናስበው፣ እኛ በ level ኣችን ስለምናስበው ነው። እኛውን ባለንበት ኤጅ እንደዚህ ሊደረግ አይችልም ብለን ስለምናስበው ነው። የሰው ልጅ ብዙ ነገር ውስጥ ይገባል አንተን ለመጉዳት ካሰበ በጣም።
እንግዲህ እንደሰማችሁት ሰው ልጅ ያስጠነቁላል ወይ ጠንቋዮች ጋር ይሄዳሉ ከማለት ይልቅ እየተናገሩበት ያለው ቅድም በነበረው ቪዲዮ ላይ፣ ጠዋት በነበረው ቪዲዮ ላይም አሁን ባለው ቪዲዮ ላይም መሪጌቶች ጋር ነው እያሉ ያሉት። እውነት መሪጌታ የሚታወቀው በቤተክርስቲያን አገልግሎቱ ወይስ በጥንቆላ? ቤተክርስቲያን አንዱ ስም እየጠፋባት ያለውና እየተወሰደባት ያለው የቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የአገልጋዮች ማዕረግ የሆነውን የምርግትና የእውቀት ማዕረግ የሆነውን የምርግትናን አገልግሎት እንደ ቀላል እኛው ከቤታችን አስወጥቶት፣ አንዳንድ ሰዎች በተለይ አጥማቂያን የሚከተሉ ሰዎች ከቤታችን አስወጥተውት አሁን ለጠንቋዮች እየተዳረገ ነው ያለው። በጣም ብዙ ጊዜ ስንቃወም ነበረ። ምርግትና ድብትርና የቤተክርስቲያን ክቡራን ማዕረጋት ክቡር የሆነ የአገልግሎት ዘርፍ እንጂ እንደ ቀልድ የምንሳለቅበት፣ እንደ ቀልድ ከጥንቆላ ጋር አገናኝተን ነው ዝም የምንልበት ነው ብዬ አላሰብም። እና አላቅም፣ የምችሉ ከሆነና የምታውቁ ሰዎች ካላችሁ እባካችሁ ለቤተክርስቲያን ለሚመለከቱ አካላት አሳውቁልን። የቤተክርስቲያን ቅድስት የሆነች ቤተክርስቲያን አገልግሎት ስሞች ከጥንቆላ ጋር እየተያያዙ እየተወሰዱ ለስድብም ጭምር እየተዳረጉ ነው እና ልናስተውለው ይገባል ነው። አንድ ዜና እየወጣ ነው፣ እየወጣ ነው ብቻ ሳይሆን መንግስትም process እያደረገው እንደሆነ የሚነገር ዜና ነው። ይሄ ዜና እንስማ።
እንግዲህ ማንኛውም ሰው በፈለገው ቦታና በየትኛውም ቦታ የራሱን እምነት ሆነ የሌላ ሰው እምነት መስበክ እንደማይችል ተገልጿል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ እንደገለጸው ከሆነ ማንኛውም ሰው በመንገዶችም ላይ ሆነ መሰበክ በሌለባቸው ቦታዎች ላይ የሃይማኖት ስብከት የሚያደርግ ከሆነ እርምጃ እንዲወስድ አዲስ ረቂቅ አዋጅ ለማውጣት ስራ ጀምሬያለሁ ብሏል። እንደሚታወቀው መገናኛና በሜክሲኮና እንደዚሁም ሌሎች ከተማችን ትልልቅ ቦታዎች ላይ ሰዎች የራሳቸውን እምነት በፈለጉት ሰዓትና በፈለጉት ቦታ ሰዎች በማይፈልጉት መንገድ በግዳጅ እየሰበኩ መሆኑን፣ በዚህ ምክንያት ሰላምና ጸጥታ ቢሮም ብዙ መልእክት እየደረሰኝና ብዙ ክሶች እየመጡብኝ ስለሆነ በዚህ ምክንያት ላይ ረቂቅ አዋጅ አዘጋጅቼ ሰዎች ከእንግዲህ እምነታቸውን መስበክ ባለባቸው በራሳቸው እምነት ቦታና በተፈቀደላቸው ቦታ እንዲሆን ተገልጿል።
እናመሰግናለን። እውነት ለመናገር ስንጠብቀው የነበረ አይነት ውሳኔ ነው። በተለይ ሁሉም በየቤተ እምነቱ መስበክ እንዲችል ማስቻል ነው። ሌላኛው ነገር ደግሞ የምንታዘበው ነገር ደግሞ እስኪ እንደው ተከታታይ የምታዘባቸው እነዚህ ነገሮች ላሳያችሁ።
እፎይ ላይ ለሚደርስባቸው ማንኛውም ጉዳቶች እፎይ ላይ ቪዲዮ እየሰራችሁ ይገደል የምትሉ ሰዎች ተጠያቂ መሆናችሁ እንዳትረሱ። በመጀመሪያ ኦርቶዶክሳውያን የሆናችሁ ይህን ቪዲዮ 10 10 ጊዜ copy link አድርጉ። በመቀጠል ደግሞ ይሄ ልጅ ተመልከቱት።
ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል።
የሚገርም editing ነው። የሚገርም፣ በጣም ሳላደንቅ አላልፍም ማለት ነው። እና ይሄ ቪዲዮ እንግዲህ እንደምታዩት ህፃን ሄቨንን የደፈረው
አንተ እንደምትለው editing እንዳልሆነ ደግሞ እኛ እናስረዳ። እፎይ ላይ ለሚደርስባቸው ማንኛውም ጉዳቶች እፎይ ላይ ቪዲዮ እየሰራችሁ ይገደል የምትሉ ሰዎች ተጠያቂ መሆናችሁ እንዳትረሱ።
ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት።
አየህ፣ ይሄ ቪዲዮ editing ወይ ደግሞ something የሆነ ነገር አይደለም። ትክክለኛውን ነገር የተናገርከው ነው። ይገደል ይገደል ብለህ ተናግረሃል። እፎይ ላይ ለሚደርስባቸው ማንኛውም ነገሮች በጠቅላላ ተጠያቂ ነህ ማለት ነው። በመቀጠል ደግሞ እስልምናና ክርስትና ላይ ያላችሁ ሰዎች ብዙ ጊዜ መወያየት የምችሉትን ነገር ተወያዩ፣ አውሩ። ከዛ በመቀጠል ደግሞ መተማመን ካለባችሁ ተማመኑ። መወያየት ከቻላችሁ ትወያያላችሁ፣ መወያየት ካልቻላችሁ ደግሞ እዛው ጋር ይቆማል። ልካችሁን ታውቃላችሁ ማለት ነው። ከዚህ በፊት በፕሮቴስታንት እምነት አማኞች ጋር የሚደረጉ debate ኦች አሉ። ብዙ ነገሮች ተብለናል። Debate ም ሲደረግ ነበር። ግን ይህ ነገር እስከ ሞት ድረስና እስከ መጋጨት ድረስ አልሄደም ነበር። ሃይማኖቱን ሰው አውቋል፣ ሃይማኖታችንን አውቀናል። ስለዚህ እናንተም ደግሞ የሃይማኖቶቻችሁ እንደዚህ ነገር እንዳይነካ ከፈለጋችሁ debate የማቁሙት በቃ debate ኡን የማትችሉት ከሆነ ወይ ደግሞ የሚናገረው ነገር የማትችሉት ከሆነ ማቆም ነው፣ ቀላል ነው። ስለዚህ መከባበርና አንድ መሆንን የመሰለ ነገር የለም። ተከባብረን እንደ በፊት እንደነበር ነው መቀጠል ይቻላል። እኔ ብዙ ጓደኞች አሉ እስልምና ውስጥ ያሉ፣ እነሱም አክብሮት ነው የኔን እምነት የሚቀጥሉት፣ እኔም አክብሬ ነው የእነሱን እምነት የምቀጥለው። ከዛ ውጭ ግን ያለው መሰዳደብ ከሆነ ተሰዳድበን ራሱ ብዙ ነገር ልናመጣ እንችላለን። ነገር ግን ስለተከባበርን እስቲል እስካሁን ጓደኛማሞች ነን እና እንደዚህ አይነት ክርክር ውስጥ ያላችሁ ሰዎች እባካችሁ በቃ ብታቆሙ አቁሙ በቃ።
ይቅርባችሁ። ስለዚህ አንተ እዚህ ጋር እፎይ ላይ ለሚደርስበት ማንኛውም ነገር ተጠያቂ መሆን እንዳረሳ።
ካሜራውን አይናችሁን እያስተካከላችሁ እያያችሁ ቀና አ ቪዲዮ ይሁን። አሁን ቪዲዮ ነበር።
ኧረ እባካችሁ ምንድን ነው ግን እያደረግን ያለ ነው? እሺ የሙሽሮቹስ ምንድን ነው? መስቀል ይዞ በመስቀል መባረክ እንግዲህ ያገባበት እለት ነው እንጂ ቅስና የተቀበለበት እለት አይደለም። ወይስ ደግሞ ምንድን ነው? እንዲህ አይነት ቪዲዮዎችን አደባባይ ማውጣት፣ እንዲህ አይነት ቪዲዮዎችን መልቀቅስ ለምን አስፈለገ? እዛ ጋር ያለው ስርዓት ወይም ሌላ ነገር ከሆነ መናገር እንጂ እንደሚታወቀው አንድ ሙሽራ ባገባበት ዕለት ቅስና አይቀበልም። ይሄ የሰርጉ ዕለት ነው። ሴቷን መስቀል ይዞ ማስባረክ ምን የሚሉት ነገር ነው? እባካችሁ የምታደርጉትን ነገር እወቁ። እሺ ሁለተኛውስ ደግሞ ቅዳሴ እንግዲህ ሰማያዊ ነገር ነው አይደል? ሰማያዊው ነው። ይሄን ሰማያዊ ስርዓት እያከናወንን ክርስቶስን እያመለክን እንዲህ አይነት ስርዓት እየተከናወነ ራስን በራስ ሰልፊ እየቀረጹ ቪዲዮ መቅረጽ ምን የሚሉት ነው? እንዲህ አይነት ልምምዶች እባካችሁ ክፉ ናቸው። እዛ ጋር በፍርሃት መቆም ያለብን፣ በመንቀጥቀጥ መቆም ያለብን ቦታ ላይ ቅዳሴ ላይ ራሳችንን በራሳችን ምን ልታገኝ? ውጪ ወጥተህ ምን ችግር አለ? ውጪ ከቅዳሴ ውጭ ከሆናችሁ እያዜማችሁ ራሳችሁን ለቃችሁ ቀርጻችሁ መልቀቅ ትችላላችሁ። ስርዓቱን አክብሩ ባካችሁ። እንዲህ አይነት ልምምዶች ነገ ዋጋ ያስከፍላሉ። ሚዲያ ላይ የምትለቁትን ነገር ለዩ። ሚዲያ ላይ የሚለቀቀውን ነገር please ለዩ። ቤተ ክርስቲያኒቷን አክብሯት፣ ስርዓቷን አክብሯት። እግዚአብሔርን ይህን ያህል መዳፈር ዋጋ ያስከፍላል። ማርያምን ዋጋ ያስከፍላል። እባካችሁ በደንብ copy link ና share አድርጉት።
አካውንቴ shadow ban ላይ ነው ያለው። የእናንተ like ማድረግና copy link ማድረግ ከዛ እንደወጣ ስለሚያግዘኝ እሱን በማድረግ ተባበሩኝ። ከቅርብ ዓመታት ወዲህ አንድ ያልተገባ ነገር በቤተ መቅደስ ውስጥ እየተከናወነ እየተለመደ መጥቷል። ይኸውም የካሜራ ስርዓት ነው። በአርምሞ እግር ለእግር ማፋተግ በሌለበት ስርዓት እንድንቆም የታዘዘው ቅዳሴ ላይ ብዙዎች ካሜራዎቻችንን ደግነን ከዚያ ወደዚህ እየተዟዟርን ሰው በተመስጦ እንዳያስቀድስ እናደርጋለን፣ ሰውንም እንረብሻለን። ይሄን ደግሞ እየለመድነው መጣንና ዛሬ ወንድማችን በተጨማሪ ዲያቆን ገብቶ መሐሮሙ እግዚኦ የሚለውን ያ ማለት አቤቱ የሰራዊቱን አለቆች ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ የክርስቲያን ወገኖቹን፣ አንባቢዎቹን ሁሉ ማራቸው ይቅርም በላቸው የሚለውን ያን ያዜመ እሱ ስልክ ላይ ተጥዶ እንደምታዩት ሆኗልና ሳይገባንና ሳይገባን ገብተን ቤተ መቅደስ ውስጥ የዋሁን አማኝ የሆነውን ንጹሕ እምነት ያለውን ምዕመን ምናልባት ባናሳስት። አሁን አሁን ላይ እጅግ በጣም ሁሉም ለተርእዮ ሁሉም ነገር ለታይታ ሆኗልና ሁሉም YouTuber ነው፣ ሁሉም TikToker ነው፣ ሁሉም በቃ ስልክ ያለው ሁሉ መቅረጽ። በነገራችን ላይ እንደምታውቁት እንደ ስርዓታችንም በቅዳሴ ሰዓት ላይ ህመም ካላጋጠመ በስተቀረ ወዲህ ወዲያ የተንቀሳቀሰ ከቆመበት የተቀመጠ እርስ በእርስ እንኳን ንግግርን ወሬን ያደረገ ሰው ቢኖር በፍትሐ ነገስታችን መሰረት ሱባኤ እንዲይዝ ይደረጋልና ዛሬ ህግ የሚያስጠብቁትንም ራሱ መናቅ ማቃለል መጣና ምናልባት ነገ ልጆቻችን የሚያከብሩት ካህን እንዳያጡ ምናልባት ዛሬ በቦታው ላይ ያለን እኛ ደግሞ ለክህነታችን ብንታመን ለስርዓተ ቤተክርስቲያን ብንገዛና ለስማችን የተገባን ሆነን እንድንገኝ በጣም በታላቅ ትህትና ነው የምጠይቃችሁ።
ይህንን ጉዳይ ዝም ብዬ ባልፈው ደስ ይለኝ ነበር። ምክንያቱም የሚቀየሙ ሰዎች ስላሉ፣ እንዲነገራቸው የማይፈልጉ ሰዎች ስለሚኖሩ ባልፈው ደስ ይለኝ ነበር። ነገር ግን በዚህ ድርጊት የሚሰናከሉ ሰዎች ስለሚኖሩ በቤተ መቅደሱ ውስጥ እግዚአብሔርን በመፍራት ፋንታ እንዴት እንደዚህ አይነት ድፍረት ይለቀቃል የሚሉ ሰዎች፣ የሚሰናከሉ ሰዎች ስለሚኖሩ በዚህ ቪዲዮ ላይ የተወሰነ ነገር ለማለት ወደድሁ። ይገርማችኋል፣ አንዳንድ ሰዎች ቅዳሴ ሲባል ግብረ ዲቁናውን በዜማ አሳምሮ አቅለጽልጾ አበጥሮ ተምሮ መጮህ ብቻ የሚመስላቸው ሰዎች አሉ። ቅዳሴ ማለት ደግሞ ድምፅ የሌላቸው ሰዎች የማይቀድሱበት፣ ድምፅ ያላቸው ደግሞ በደንብ የሚያስረቀርቁት የሚመስላቸው ሰዎች አሉ። ቅዳሴ ማለት ግን ከእግዚአብሔር ጋር በጸሎት የምንነጋገርበት፣ ስጋና ደሙ የሚፈተትበት፣ ሕይወት የምናገኝበት፣ በህብረት ጸልየን የምንድንበት ከጸሎቶች ሁሉ የበለጠ የጸሎት ክፍል ነው ማለት ነው። ይህን መረዳት ያስፈልጋል። ካህኑ ቅዳሴ ሊገባ ሲል የሚለው ክፍል አለ። ይገርማችኋል። ምንድን ነው የሚለው? ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት ከሚወርድባት ይህን መስዋዕቱን የሚሰውርባትና የሚያከብርባት በጽሙናና በመፍራት ቁሙ፣ የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ ጸልዩ ይላል። ገና ቅዳሴ ሊገባ ሲል ማለት ነው። አያችሁ፣ ቅዳሴ የምናስቀድሰው በመፍራት በመንቀጥቀጥ ነው። ቀጥ ብሎ በመቆም ዲያቆኑም በመሃል በመሃል ተንስኡ ለጸሎት የሚለው የተኛ ሰው ኑሮ አይደለም። አንዳንድ ሰዎች ቤተ መቅደስ ውስጥ ስጋቸው ቁሞ አካላቸው ቁሞ ሌላ ቦታ የሚያስቡ ክርስቶስን የረሱ ሰዎች እንዳይኖሩ በየሰዓቱ ለማንቃት ሲባል ተንስኡ ለጸሎት ይባላል ማለት ነው። ዲያቆኑ ስግዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በመፍራት በመንቀጥቀጥ ስገዱ እያለ ያውጃል ማለት ነው። እንግዲህ ይሄ ገብቶን ካልቀደስን ቅዳሴ የምንገባው ለሌላ ዓላማ ነው ማለት ነው። ማስተዋል ያስፈልጋል። ዲያቆኑ በቅዳሴው መሃል ምን የሚል ቃል ይናገራል? እናስተውል ይላል። ወገኖቼ፣ ዲያቆናት ወንድሞቼ፣ እናስተውል እያልን ለሌሎች ከመናገራችን በፊት መጀመሪያ እኛ እናስተውል፣ እግዚአብሔርን እንፍራ።
እናመሰግናለን። እግዚአብሔር አምላካችን ቃል ያሰማልን። እስቲ አንድ ነገር ጨምርላችሁ፣ የአንድ ሊቅ ሀሳብ ነው።
በቤተ ክህነት በቤተ ምዕመናን የሚጠፋው የቤተ ክርስቲያን ስርዓት ይህንን መዓት ሊያመጣ ግድ ነው። እኛ አማኞቹ የእግዚአብሔርን ስም አሰድበናል። በትዳራችን እግዚአብሔር ተሰድቧል። እኒህ ናቸው ክርስቲያኖች ተብለናል። ፍርድ ቤት ቁመን ትዳር አፋቱን ብለን ስንጣላ ያዩ ሰዎች ይህን ነው እግዚአብሔር የምትሉት የምታምኑት ተብለናል። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ ስለ እናንተ የእግዚአብሔር ስም ይሰደባል ተብሏል። ስለ እኛ ተሰደበ እግዚአብሔር። እኛ ባደረግነው ጥፋት እግዚአብሔር ተሰደበ። ካህን ያልሆነው ካህን ነኝ ብሎ ሲቀድስ እግዚአብሔር ተሰደበ። ጳጳስ ያልሆነ ጳጳስ ነኝ ሲል እግዚአብሔር ይሰደባል። ነውረኞች ቤተ ክርስቲያንን ሲያንቋሽሹ እግዚአብሔር ይሰደባል። ምዕመናን በቅዱስ ትዳራቸው መጽናት ሲያቅታቸው እግዚአብሔር ይሰደባል። የወለድናቸው ልጆች በሥርዓተ ቤተ ክርስቲያን እንዳያድጉ በመብልና በመጠጥ ብቻ ስናሳድጋቸው እግዚአብሔርን ሳያውቁ እንዲያድጉ ስናደርግ እግዚአብሔር ተሰደበ። እግዚአብሔር ተሰደበ። ይሄ ነው አሮጌውን ሰውነት አስወግዱ። ይሄ ነው በአእምሯችሁ መንፈስ ታደሱ ያለን ይሄንን ነው።
እናመሰግናለን መምህራችን መዝገበ ቃልን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ ቤተ መቅደሱ ከዚህ በፊትም አሐዱ ሲል አንዱ የነበረ ነበር። እግዚኦታ ሲል እንደዚሁ ካህኑ ሆኖ ራሱ የሚቀርጽ ነበረ። አሁን ደግሞ ለካህናትና ለምዕመናን ለጳጳሳት ጸሎት የሚደረግበት ሰዓት ላይ ጸሎቱን በተመስጦ ሆኖ ምሕረትን እግዚአብሔር አምላካችን እንዲያመጣልን ከመጠየቅና ከመለመን ይልቅ ስለ ራሱ ቪዲዮ የሚጨነቅ፣ ቅዳሴውን አፉ ላይ ስለመጣለት ብቻ የሚቀጥል የሚነዳ ሰው የሆነ፣ እውነት ለመናገር እንደው ምሕረት የሚገኝበት ሰዓት ላይ፣ ምሕረት የሚለመንበት ሰዓት ላይ ሀሳባችን ሰብስበን መለመን ካልቻለን መቼም ቢሆን ትናለን። እስቲ አንድ የፕሮቴስታንቶችን ጉድ ላሳያችሁ።
ምዕመኑ ወደ church መሄድ ስላቆመ መፍትሄ ያደረጉት ነገር በዓለም ላይ አነጋጋሪ ሆኗል። Wrestling ወይም ነፃ ትግልን ቤተክርስቲያን ውስጥ መፈጸም። ይህ መፍትሄ አድርገው ያመጡት ነገር ህዝቡን ወደ ቤተክርስቲያን የመመለስ አቋም ነው ተብሏል። ይህንንም ያደረጉት የቅዱስ ጴጥሮስ ቤተክርስቲያን አስተዳደሮች ናቸው። ወንጌል በጎን ይሰበካል፣ መሀል ላይ ደግሞ ነፃ ትግሉ ይደረጋል። ለምን ሲባል ጎልያድና ዳዊትን ማሰብ ይቻላል። ብዙ ነገሮቻችን በህይወታችን ነፃ ትግል አለ። ቤተክርስቲያን ውስጥም ይህንን ማስተማር እንፈልጋለን ይላሉ። ምናልባትም በህይወታችሁ የተፈተናችሁ፣ በህይወታችሁ የታገላችሁ ሁሉ ሰይጣን በዚህ ልክ ይታገላችኋል። ይህንንም ማሳያ አድርገን ይህን wrestling ቤተክርስቲያን ውስጥ አድርገናል ይላሉ። ከ ring ኡ ውጭ ደግሞ ሌሎችም ጥምቀቶች ይካሄዳሉ። ሰውም ወደ ክርስትና እንዲመጣ ይካሄዳል።
ታዲያ ይህንን ያደረጉት እጅግ በጣም በብዙ ተቃውሞ ቢሆንም አሁንም ሁለት ጎራ ከፍሎ ዓለም እየተነጋገረበት ይገኛል። ትክክለኛ ነገር ነው ያደረጉት። ህዝቡ ከቤተ ክርስቲያን ስለራቀ መምጣት ያለበት በሚፈልገው ነገር ብሎ የሚያስብም አለ። ከዛም ባሻገር ትክክለኛው ፍቅር የሆነው ክርስቶስ ካላመጣቸው የዓለም ቁሳቁስና ምሳሌዎች አምጥተው ቤተክርስቲያን ውስጥ ማስገባት ክርስቶስን አለመረዳት ነው ብለውም የሚታገሉ አሉ። እናንተስ ምን ታስባላችሁ? የጉድ ሀገር አይመሽ አይደል የሚባለው ይህ የሚኖር ህይወት ነው። ሰላም።
በሆነ ጊዜ ላይ እዛ ዩኒቨርሲቲ ተማሪዎች እያለን ግቢ ጉባኤ ላይ እንዴት አባላትን እናምጣ የሚል ጭንቀት በጣም ብዙ ጊዜ ነበር እና በውይይቶቻችን ለመሀል ላይ በአንድ ወቅት ላይ ዲያቆን ዳንኤል የተጠየቀውን ጥያቄ ተመለሰልን። ህዝብ ለመያዝ ብለን ወይ ደግሞ ምዕመን ለመያዝ ብለን ብቻ ጭንቀት ሳይሆን ምዕመኑ ክርስቶስ እንዲያውቅ ነው። ሁለተኛው ነገር ደግሞ ምዕመንን ህዝቡ እንዲመጣ እንዲሰበሰብ የምንፈልግ ቢሆን ኖሮ አረቄ መጀመር እንችል ነበር። ቤተክርስቲያን አረቄ ብትጀምር ማንም ሰው ይመጣና ይጠጣላቸዋል። አሊያም ደግሞ አንዳንድ ጊዜ እንደሚታሰበው ደግሞ ኳስ ቢከፈት ብዙ ሰው መጥቶ ሊያይ ይችላል። ግን ዓላማው ምንድን ነው? ክርስቶስ መሰብሰብ ከሆነ በእንደዚህ አይነት ሲዲ በሆነ ነገር መሳቂያና መሳለቂያ መዛበቻ ወይ ደግሞ የምንስቅበት ድራማ አይደለም። ቅዱስ ዮሐንስ አፈወርቅ እንደሚለው ቤተክርስቲያን ሆስፒታል ነች። ህመማችን የምንታከምበት እንጂ ስቀን የምንወጣበት አይደለም። አሁን ስብከቶቻችን ራሱ ወደ መሳቅ ነው እየሄደ ያለው። ደስ ደስ እንዲለን ነው የምንፈልገው እንጂ ቁስላችን ተነክቶ ያ ቁስል እንዲፈወስ አይደለም እየተካሄደ እና አሳዛኝ ነው። እስቲ መምህራችን ብርሃን አድማስ ይበሉን።
ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ለምሳሌ የሴቶች ቀሚስ ብትሄዱ፣ እስራኤል ብትሄዱ ሴቶቹን ብታዩቸው ከባታቸው በላይ የሆነ ቀሚስ አያደርጉም። ባት ታውቃላችሁ አይደለም መቼም እ? አሁን የፈረንጅ ባህል ነው ከባት ወደ ላይ ቁምጣ አከል የመጣ እንጂ ከባት ወደ ላይ ቀሚስ አሁን በዘመናዊነት ከሆነ እስራኤሎች ዘመናዊያን ናቸው። እኔ እንዲያውም አውሮፓ መጀመሪያ የሄድኩ ጊዜ የዛሬ 15 ዓመት አንትወርፕ የምትባል ቤልጅየም ውስጥ ያለች ከተማ አለች። Almost Jew city ናት ማለት ይቻላል። የአይሁዶች ከተማ ናት። በበጋ ነው የሄድኩት። ሴቶቹ በሙሉ አንድ አይነት በቃ ቀሚስ። እኔ አገር ቤት እኛ አገር ቤት ገጠር የገባው ነበር የሚመስለኝ ሳያቸው። 2000 ዓመት በአውሮፓ ኖረው የቀሚስ ባህላቸውን የማይቀይሩት ከሃይማኖቱ የመነጨ ስለሆነ ነው። እየሰማችሁ ነው ክርስቲያኖች? የቤተ ክርስቲያንን ባህል የአንድ ብሔረሰብ ባህል አድርጎ የመናገር ይሄ ተንኮል ነው፣ ተንኮል ነው፣ ተንኮል ነው። ነጭ መልበስ ለምሳሌ የአማራ የትግሬ ባህል አይደለም። አማራ ትግሬ ከቤተ ክርስቲያን ወስዶት ሊሆን ይችላል እንጂ ቤተ ክርስቲያን ከአማራ ከትግሬ አንድም ነገር አልወሰደችም፣ ልትወስድም አትችልም። እንኳን ከነሱ ክርስትናው ከተመነጨበት ከእስራኤል ባህል አልወሰደችም። ከመጽሐፍ ቅዱሱ ግን ወስዳለች። እስራኤልም ከመጽሐፍ ቅዱስ ወስደዋል፣ እኛም ከመጽሐፍ ቅዱስ ይወሰድነዋል። እና አሁን ለምሳሌ ይህ አለባበሳችን ከምን ይገናኛል ብትሉ ከምጭምታ፣ ከመታዘዝ በእግዚአብሔር ፊት ትሁት ሆኖ ከመቅረብ ጋር የተገናኘ ነው። እና ዝም ብሎ ባህሉ እግዚአብሔር ራሱ እንደዚህ አይነት አለባበስ ስለሚያምረው አይደለም ይሄን ያደረገልን። ክርስቲያኖች የመጽሐፍ ቅዱስ ባህል ነው ስለምንል እግዚአብሔር እንዲህ አይነት አለባበስ ስለሚያምረው አይደለም። ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ከዚያ ውጭ ግን ነባር ባህል እንዲሁ ሲለወጥ አሁን ለምሳሌ እኛ አሁን ባህል ያድጋል፣ ይለወጣል፣ ይሞታል የሚለው እንዲያው አንድ የሚያስቀኝ ታሪክ አለ። እዚህ አፄ ኃይለ ሥላሴ ራስ ተፈሪ እየተባሉ ገና አፄ ሳይሆኑ አልጋ ወራሽ በነበሩበት ጊዜ ንግስት ዘውዲቱ ንግስት ሆነው እሳቸው አልጋ ወራሽ ሆነው ለመጀመሪያ አውሮፓ ሄዱ የዛ ጊዜ ነው። ይሄማ ባህላችን ሊለውጥ ነው ብሎ ሚኒስትሮች ምክር ቤት ተሰብስቧል። ጃንሆይ ጉዳይ አድርጎ እንዴት ሱሪና ኮት አደረጉ ተብሎ ማለት ነው። አሁን ይሄ እውነት ይመስላችኋል? እንግዲህ ከ60 ከ70 ዓመት በፊት ማለት አሁን ተለውጧል ማለት ነው አለባበሳችን። እንደዚህ አይነት ሱሪ አልነበረም ከ70 ዓመት በፊት። ምናልባት የዛ ጊዜ ተምረው የመጡ አንዳንድ ሰዎች ጀምረውት ይሆን እንደው እንጂ በቤተ መንግስት ጀማሪው አፄ ኃይለ ሥላሴ ስለነበሩ የምኒልክ ወራሾች ሚኒስትሮች ቁጭ ብለው ሚኒስትሮች ምክር ቤት ይገርመኛል ሁልጊዜ እንዴት ሱሪና ኮት ይለብሳል ተብሎ ተሰብስቦ ያውቃል። ክርስቲያኑ ግን ይለወጣል ባህል። ቤተ ክርስቲያን ግን ያንን ጉዳዩ አይደለም። ምክንያቱም አካልህ ይሸፈን እንጂ ሳሪያን ሱፍ ሆነ ቦላሌ እንደዚህ ሆነ ቤሉ ሰፋ ጠበበ ብቻ ግን ሃይማኖትን የሚያራክስና ወደ ሌላ የሃይማኖት መገለጫ የሚወስደውን ትቃወማለች ሁልጊዜም።
እናመሰግናለን መምህራችን ዲያቆን ብርሃን አድማስን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንደው ታዲያ ከዚህ ከነሳን አይቀር በባለፈውም ሲነሳ የነበረ አንድ ጉዳይ ነበረ ከቅዱስ ቁርባን ጋር በተገናኘ እስኪ እንስማ።
ትምህርታችን አንድ ዓመት ይለፍ ብላችሁ ትምህርታችሁን እንደማታሳልፉት ሁሉ ቁርባን ለምንድን ነው አንድ ዓመት ይለፈኝ የሚባለው? ለምንድን ነው? ገና ወጣት ስለሆንኩኝ ገና ልጅ ስለሆንኩኝ አሁን መቅረብ አይገባኝም ብላችሁ የምትርቁት ለምንድን ነው? ቁርባን በየትኛውም ዕድሜ አይከለከልም።
መስፈርቱ ከኃጢአት ንጹህ መሆን ብቻ፣ መስፈርቱ ንስሐ መግባት ብቻ፣ መስፈርቱ ከንስሐ አባት ጋር መነጋገር ብቻ። የዩኒቨርሲቲ ተማሪ አይቆርብም ያለው ማን ነው? እንዳንቆርብ የሚከለክለን፣ እንዳንቆርብ የሚያሳፍረን ምንድን ነው? የጌታን ስጋ እንዳንበላ ተጣድፈን እንዳንጠጣ የሚያደርገን ምንድን ነው? የሚከለክለን ምንድን ነው? የሚከልለን ምንድን ነው? የሚያሰናክለን ምንድን ነው? የሚያዘገየን ምንድን ነው? ይሄን ጠይቃችሁ ታውቃላችሁ? ስለ ቁርባን ሲነገር ሁሉም ይሸማቀቃል። ቁርባን ትምህርት እንደሚገልጥ ታውቃላችሁ። ስጋው ደግሞ ጥበብ እንደሚሆን ታውቃላችሁ። ሕይወት እንደሚሆን ታውቃላችሁ። እንደሚያድን ታውቃላችሁ። እንደሚፈውስ ከማንኛውም በሽታ፣ ከሚጥል በሽታ፣ ከሌላ ከልዩ ልዩ እንኳን ስጋው ደግሞ ጸበል እንኳን ይፈውሳል። ከጸበልና ከስጋው ደግሞ ማን ይበልጣል? አትፍሩ። ማን ይበልጣል? ከጸበልና ከስጋው ደግሞ ማን ይበልጣል? ስጋው ደግሞ። በምድር ላይ ምንም ተወዳዳሪ የሌለው ነገር ቢኖር ስጋው ደግሞ ነው። የጌታ ስጋና ደም። ምክንያቱም ነፍስ የተለየው መለኮት የተዋሃደው ምን የተዋሃደው ጸበል መለኮት የተዋሃደው አይደለም። እየሰማችሁ ነው። የእግዚአብሔር ቃል ያረፈበት በእግዚአብሔር ቃል የተቀደሰ እንጂ ጸበል መለኮት የተዋሃደው አይደለም። ስጋው ደግሞ ግን ምን የተዋሃደው ነው? መለኮት የተዋሃደው። አያችሁት? ስንጠመቅ በልጅነት ስንቀበል 40 ቀን 80 ቀን ስንጠመቅ አባል እንሆናለን። ስንቆርብ ግን አካል እንሆናለን። እስኪ በሉ ስንጠመቅ በሉ አባል እንሆናለን። ስንቆርብ አካል እንሆናለን። ስንጠመቅ ምን እንሆናለን? አባል እንሆናለን። ስንቆርብ ደግሞ ምን እንሆናለን? አካል እንሆናለን። ስንጠመቅ አባል መሆን membership ነው የምናገኘው፣ citizenship ነው የምናገኘው፣ ሰማያዊ ዜግነት ነው የምናገኘው። የመንጋው አባል የማህበሩ አባል ነው የምንሆነው። ስንቆርብ ስጋውና ደሙ ስንቀበል የክርስቶስ አካል ከጣቱ አንዱ ከእግሩ አንዱ ከእጁ አንዱ ነው የምንሆነው። ያን ጊዜ ክርስቶስ የኛ ራስ ይሆናል። ይሄ central nervous system የሚባለው አለ አይደል? እሱ ማለት ነው። ራስ ማለት የራስ ቅል ማለት አይደለም። ራስ ማለት አንጎል፣ ራስ ማለት central nervous system ልክ ኮምፒውተራችሁ ላይ እንዳለው CPU እንደሚባለው እንደ central processing unit ልክ እንደዛ ራስ የሚባለው እሱ። Central nervous system ምን ያደርጋል? በ sensory neuron አማካኝነት መልእክት ይቀበላል። በ motor neuron አማካኝነት ደግሞ ውሳኔ ምን ያደርጋል? ይሰጣል። Central nervous system መሀል ላይ ያለ መልእክት ይቀበላል፣ ውሳኔ ይሰጣል። ራስ ማለት ክርስቶስ የቤተክርስቲያን ራስ ማለት የኛ ራስ ማለት ፈራጅ ማለት ነው። ወሳኝ ማለት ነው። የሚወስን ማለት ነው። የሚማልድ አይደለም፣ የሚፈርድ። የሚማልዱት እነማን ናቸው? በ sensory neuron የተመሰሉት ቅዱሳን ናቸው፣ ካህናት ናቸው፣ አገልጋዮች ናቸው፣ ምዕመናን ናቸው፣ እናንተ ናቸው። ትማልዳላችሁ፣ እናንተ ትለምናላችሁ ስለ ዓለም ስለ ሀገር። ከዚያ የቅዱሳን ጸሎት ይቀበላል central nervous system። ከዛ በ motor neuron አማካኝነት ውሳኔ ይሰጣል። እነማንን ይልካል? መላእክትን ይልካል። መዓት ከሆነ መዓት የመዓት ጽዋ እንዲያፈሱ ያደርጋል። ምሕረት ከሆነ የምሕረት ጽዋ እንዲፈስ ይደረጋል። ይወስናል። ራስ የሚባለው እሱ። ከዚህ ራስ ከዚህ ከ central nervous system ጋር ተካፋይ ለመሆን ከ organization ኑ ውስጥ ለመግባት ከዚህ አካል ውስጥ ለመግባት አካል መሆን ይፈልጋል። አካል ለመሆን የራሱን አካል መብላት ይፈልጋል። የራሱ አካል ምንድን ነው? ስጋውና ደሙ ነው። የክርስቶስን ስጋና ደም ስንቀበል በጉ ይሄ ነው። የእግዚአብሔር በግ የሚባለው ቅዱስ ዮሐንስ መጥምቅ የተረጎመው ይሄ ነው። ይሄ በግ ስጋ ብቻ አይደለም የሚበላው፣ ደሙ ብቻ አይደለም።
እናመሰግናለን። ስጋ አምላክና ደመ ክርስቶስን ጠጥተን እንድንሞት አምላካችን ቅዱስ እግዚአብሔር ቅዱስ ፈቃዱ ይሆንልን። ቅድም ነካክቼው የነበረ አንድ ጉዳይ ነበረ። የአቡነ ተክለ ሃይማኖትን ስዕል ሲቀድ የነበረው፣ ቅዱሳት የሆኑ ታቦታትን ሲሳደብ የነበረው ሚስት ቀርባ ነበር እና ቋንቋዬነሽ ሚዲያ ላይ እስኪ ትንሽ ነገር እናውሳ፣ አንዳንድ ነገሮችን ማለት ሀሳብ የምንጨምራቸው ሀሳቦች ስለሚኖሩ ትንሽ እንመታቸው።
እንዳሳደዷት ልጇን ይዛ ሁሉ እኔን አሳደድሽኝ፣ ስለዚህ ተይኝ ሲለኝ ስለ አንቺ ስም ብዬ ትቻለሁ ብዬ በቃ ከዛ ወዲህ ነው ያቆምኩትኝ። እና እደውልለታለሁ። ግን አሁን ደግሞ የማይነካውን ነካ፣ ገባሽ? እምነቴን ነካ፣ ኦርቶዶክስን ነካ። ከዛም አልፎ እኔ ነኝ እምነት ያለኝ፣ እኔ ነኝ ባለስልጣን እያለ ነው እዛ ጋር ወጥቶ እዛ እኔ የሚናገረኝ ሰው የለም በሚል ነው እንግዲህ ስዕል መቅደድ ደረጃ ላይ የደረሰው።
እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት።
ስለዚህ መጀመሪያ እሱ ማን ነው?
አሁን ከኦርቶዶክስ ነበርኩኝ፣ ኦርቶዶክስ ጠንቋይ ናት፣ ኦርቶዶክስ እንደዚህ ናት ብሏል አይደለም? ግን እሱ መጀመሪያ የኦርቶዶክስ እምነት ውስጥ ነበር ወይ? መጀመሪያ ማለት ነው። አልነበረም መጀመሪያም ማለት ነው። መጀመሪያም ሰውየው እምነት የለውም። በሰይጣን የታሰረ፣ በሰይጣን የተገዛ፣ ለሰይጣን የወደቀ፣ እምነቱን ክዶ ከልጅነቱ እምነቱን ክዶ ቤተክርስቲያን ላይ ሸንቶ ለሰይጣን የተገዛ ሰው ነው ማለት ነው። ከዛ ወጥቼ ደግሞ ወደዚህ መጣው ብሎ ሲላቸው የተቀበሉት ሰዎች እንግዲህ ስለኔ ከ15 ዓመት በፊት ሚዲያ ላይ ስላንቺ አውርቻለሁ፣ ስለ ልጆች አውርቻለሁ ብሏል። ንስሐ ገብቻለሁ ብሏል። እንግዲህ በዛ ባለበት እምነት ሊሆን ይችላል፣ እኔ አላውቅም። እምነት በምን አይነት መልኩ ነው ንስሐ ያስገቡት? ከዚህ በኋላ ያለውን ነገር የጣልከውን ወይም ደግሞ የበደልከውን እንዴት ነው የምታደርገው ብለው ጠይቀውታል። ያበላሸውን ነገር እንዲያስተካክል ጠይቀውታል። ጀርባውን አጥንተውታል። ሲያቅፉት መጀመሪያ አንድ ሰው ሲታቀፍ እንዲህ እንዲህ ልጆች አሉኝ ሲል እየረዳ ነው፣ እያስተማረ ነው፣ ሀቃቸውን ተወጥቷል። እነዚህ ልጆች እኮ እሱ ነው ወደዚህ ምድር ያመጣቸው አይደል እንዴ? እነዚህ ልጆች የእግዚአብሔር ቤተ መቅደሶች ናቸው። ትውልዱን እሱ ሳሳምን ወይም ደግሞ ትውልዱ ላይ ሳይሰራ ራሱን መጀመሪያ መስራት አለበት። ከራሱ በኋላ ግን ትውልዱ ላይ መስራት አለበት። ያንን ስራ ሰርቶ ነው ወይ እነሱ ያቀፉትና መጽሐፍ እስከ ማሳተም ደረጃ ድረስ የበቃው። ይሄንን ያንን እምነት ፈልጋለሁ እና ይሄ ነው አሁን ወደ ሚዲያ ላይ ያወጣኝ ከመጠን በላይ ስላለፈ ነው። እኔ እኔነቴን ይዤ እግዚአብሔር ይመስገን ቀራኒዮ መድኃኔዓለም ቤተክርስቲያን ስር ሆኜ ጉሊት ነው የምሰራው። ልጆቼን አሳድጎልኛል። የቀራኒዮ ንጉስ መድኃኔዓለም አባቴ ክብር ምስጋና ይድረሰው። አሁንም እሱ ስር ሆኜ ነው እኔ እንጀራ እየበላሁ ያለሁት። አላፍርበትም። በቀራኒዮ መድኃኔዓለም አቅፎ ነው ያኖረኝ እና ይሄ ነው ያለው ነገር እና በሰው ልጅ ህይወት እሱ እንደተጫወተ ነው የማውቀው። የሰው ልጅ ማለት እንግዲህ የእግዚአብሔር ቤተ መቅደስ ማለት ነው አይደል እንዴ? አሁን እሺ በዛ ጊዜ እርኩስ መንፈስ ይዞኝ እንደዚህ ብሎኝ ብሏል አይደለ? ግን መንፈሱን እሱ ነው እየጠራ የሚያመጣ የነበረው።
እንደዛም አድርገው እርኩስ መንፈስ ይዞኝ ነው የነበረው
ነው አሁን ራሱ እያለ ነው ያለው። ስለዚህ እርኩስ መንፈስ ከያዘው ከዳነ ንስሐ ገብቻለሁ ብሎኛል። ለኔ አሁን ለምሳሌ ጌታን ተቀብያለሁ አለኝ። እኔ እደውላለሁ፣ እኔ ነኝ የምደውለው። እኔ በጣም እደውላለሁ፣ ምክንያቱም አድራሻው እንዳይጠፋብኝ ስልኩ እንዳይጠፋብኝ በጣም ነው ለማወቅ ማለት ነው። እና እኔ ጌታን ተቀብያለሁ፣ አንቺም ጌታን ብትቀበይ ነው የሚያዋጣሽ፣ ጣዖት አታምልኪ ያለኝ። ማን ነው ጣዖት? አንተን እንጂ ጣዖት የምታመልከው ሰይጣንን እየጎተትክ ስማ፣ አንተ ጴንጤ እንኳን ብትሆን ምናልባት አላወቁ ይሆናል። ምክንያቱም አንተ ወንጌላዊ ነኝ ብለህ ወንጌል ይዘህ እውነት ነው የምነግርህ፣ አንተ ህዝቡን አትሰብክም። ምናልባት በአስማትህ ልታሰምጣቸው፣ አንተም እኔም እውነቱን እናውቃለን። ግን በአስማትህ ገንዘብ እስክትሰበስብ ድረስ የምትፈልገው ደረጃ ላይ እስክትደርስ ድረስ ሊሆን ይችላል እንጂ አንተ በታሪክ ሰውን ማሳመን አትችልም። የዛም ብቃት የለህም አንተ። አንቺ ነሽ የምትይኝ አለኝ። አንቺ ነሽ የምትይኝ እንጂ ሰውማ ተቀብሎኛል አለኝ። አንተ እኔ ልምጣ ስለ አንቺ ስለ ልጆችሽ አንቺ ስለነበርሽበት ህይወት እኔም ስለነበርኩበት ህይወት እኮ ተናግሬያለሁ አለኝ። እኮ እኔ ባለሁበት ነዋ። ምክንያቱም እኔ መልስ መስጠት ስላለብኝ እዛ ቦታ ላይ እኔ ባለሁበት ነው አንተ መናገር ያለብህ እንጂ ብቻህን ስላወራህ ተቀባይነት ይኖርሃል ብዬ አላስብም። ስላላወቁ ነው። አንተ አውሬ ራሱ አውሬ መሆንህን ስላላወቁ ነው። ለማታለል እዛ ላይ እንደወጣ ስላላወቁ ነው አልኩት። ከዛ ተደባድበን ማን ነው ተሰዳድበን ስልኩን ዘጋው ማለት ነው።
ልጆችሽ አሁን በሱ ነው የሚጠሩት?
ልጆቼ በሱ ነው የሚጠሩት።
የልደት ካርዳቸውን ይዘሽ ነበር ስታሳይ። የአብስራ ምስጢረ መዝገቡና በአንድ አምላክ ምስጢረ መዝገቡ ሁለቱም ወንዶች ናቸው፣ መንታ ልጆች ናቸው። ይሄ ከአዲስ አበባ ከተማ አስተዳደር የተቀበልሽው የልደት ምስክርነት ወረቀት ነው። አድገዋል ልጆቹ አሁን ስንት ዓመት ሆኗቸዋል?
አሁን ይኸውልሽ ሚያዝያ 2001 ሚያዝያ 27 ነው የተወለዱት። አሁን እንግዲህ ሚያዝያ 27 ሲመጣ 16ኛ ዓመታቸውን ይይዛሉ ማለት ነው።
ስለዚህ በጣም ረጅም ጊዜ ሆኖታል ማለት ነው ይሄ ነገር ከሆነ። እና እንዴት አንቺ እስከ ዛሬ ድረስ እንደዚህ ምንም ሳትናገሪ ዝም አልሽ? ማለት ወደ ሚዲያም አሁን የመጣሽው ገና አሁን ነው። እንዴት እስከ ዛሬ ምንድን ነው ያቆየሽ?
እኔ እስከ ዛሬ ድረስ ይኸውልሽ በራሴ የፍለጋውን ጥረት አደርጋለሁ እንዳልኩሽ እያሳደግኩ
የምትፈልጊው ልጆች እንዲረዳ
ነው። ከዛ በኋላ ስለ እመቤቴን እነ ኤሮስ እንዳሳደዷት ሁሉ ልጅ ስለሷ ሲለኝ እጄን አንስቼ እኔም ስለ አንቺ ስም ትቻለሁ። ከዚህ በኋላ ያለውን ራስሽ ትወጪ ብዬ እኔ ለሷ ተውኩት ማለት ነው። የት መሰለሽ እንደዚህ ያለኝ ኪቢያድ ከዛ ከቄራ ወጥቶ ኪቢያድ በአንድ ቀን ሌሊት ነው እቃውን ጭኖ የወጣው። እኔ ያንን ቦታ ሳገኘው ማለት ነው። እና ኪቢያድ አካባቢ ፈጥኖ አቡ ያለ አይደለም እዛ ይሰብካል ተባለ ማለት ነው። ስብከተ ወንጌል ውስጥ ገብቶ እዛ ይሰብካል ሲባል እሱ በታሪክ mic ይዞ ህዝብን ሊያስተምር የሚችል ሰው አይደለም። ስለዚህ እኔ ማይኩን እነጥቃለሁ ብዬ ከአንድ ልጅ ጋር ተያይዘን ሄድን ማለት ነው። ሰፈሩን የምታውቀው ልጅ ነበረች። ተያይዘን ሄድን። እዛ ቁጭ አልኩ። 2 ቀን ሙሉ ስጠብቀው የለም እሱ አላገኘሁትም። ከዛ ይኸውልህ ኪቢያድ አካባቢ እንደሆንክ ኮልፌ አካባቢ እንደሆንክ ሰምቻለሁ፣ ግን የትም ብትገባ እኔን አታመልጠኝም። በአግባቡ ግን በስነ ስርዓት እንነጋገር ቤት ያለኝ ስለ እመቤቴ እንዳሳደዷት ልጇን ይዛ ሁሉ እኔን አሳደድሽኝ፣ ስለዚህ ተይኝ ሲለኝ ስለ አንቺ ስም ብዬ ትቻለሁ ብዬ በቃ ከዛ ወዲህ ነው ያቆምኩት።
እኔ የማያምንበትን እንደ መሀል አድርገው ሲያቀርብላት ራሱ እሺ ማለት በጣም ይገርመኛል። ለማንኛውም ምን ያህል አጭበርባሪና ልጆቹን የካደ ሰው እንደሆነ እንድታውቁት ብዬ ነው። አንድ ወንድማችን ልጋብዝ ነው። ቅድም በነበሩ ላይ ጋብዣለሁኝ። አገልጋይ ደምሮ ይባላል። ከማነው ስሙ ጋራ ፓስተር ሶፎንያስ ጋራ I think እዛ ቻናል ላይ ቀርቦ ነበርና ጥቂት ከተናገረው ነገር ላሰማችሁና የዲያቆን ሄኖክ ኃይሌ መልእክት አስተላልፍላችሁ።
የመጀመሪያዊቷ ሐዋርያ ነች ማርያም።
የመጀመሪያ ሐዋርያ ናት።
የመጀመሪያ
13ኛ ነው።
የመጀመሪያ ሐዋርያ አሁን ሐዋርያ ስለ ምንድን ነው እንግዲህ በመንፈስ ቅዱስ ኃይል ውስጧ ያለው የእግዚአብሔር ህልወት ኤልሳቤጥ ጋር መጥቶ ምንድን ነው ያደረገው?
ሲደመር 13። ጽንሱ ዘለለ።
አይታል። ማርያም ባትመጣስ ታምር ነው ታምር አይደለም?
አይዘልም። ጽንስ ማዘለል
ታምር ነው ታምር አይደለም?
ታምር ምን ማለት ነው ግን?
ይኸውልህ ታምር ማለት የማይሆን ነገር ሲሆን ማለት ነው።
ታዲያ ምንድን ነው ጽንስ ዘለለ?
እንዴ Jesus አሁን ላይ ያሉ ነቢያቶች እንደዚህ ቢያደርጉ አንተ 2 ዓመት አይተኙበትም እንዴ? 4 ዓመት ይተኙበታል። እርግጠኛ ነኝ። ጽንስ አዘለሉ እያሉ እንካ trend ኣቸውን ልንገርህ፣ trend ኣቸውን ዘይት ይቀባሉ። ዘይት አለ ምናልባት አይተህ ከሆነ ዘይት ይቀቡና እንደዚህ እንደዚህ ይላሉ። ያ ሰውዬ ድራማ እንደሚያስታውቀው ምንድነው ሆዱን እንደዚህ ይላል። የማይሆን ነገር። የድንግል ማርያም ግን ተአምር ማድረጓ እዚህ ጋር ማለት ነው። ኤልሳቤጥ ጋር ከዚህ በፊት እኮ አግኝታታለች፣ ዘመዷ ናት። ኤልሳቤጥ ጋር የሄደች ብዙ ጊዜ ቆይታለች። መልአኩ ገብርኤል መጥቶ ዘመድሽ ኤልሳቤጥ ምን ብላለች ነው ያላት? አርግዛለች። ከዛ በኋላ በተራራማው ሀገር በኤፍሬም ማርያም ተነስታ ጉዞ ጀመረች። ጉዞ ከቀጠለች በኋላስ ማንን አገኘቻት? ኤልሳቤጥን። ባይገናኙ ኖሮ ሁለቱ ባይገናኙ ኖሮ ያ ጽንስ ባልዘለለ ነበር። መንፈስ ቅዱስ በኤልሳቤጥ ላይ ባልወረደ ነበር። ስለዚህ ማርያም የመጀመሪያይቱ አገልጋይ ናት። የልጇ የመጀመሪያ ተአምር ሰሪ ናት። የመጀመሪያ አየህ፣ ይህንን ልንናገር ይገባል። Can you believe it? እንግዲህ ዮሐንስ ወንጌላዊ ዮሐንስ መጽሐፍ ላይ የዮሐንስ ወንጌል ምዕራፍ 2 ላይ ከሆነ አለቀባቸው ነው ያለችው። ገባ ሄዳ አለቀባቸው ተአምር እንዲያደርግ ተአምር ሰሪዋ ማርያም ይህንን ሄዳ ተናገረች። ተመልከት፣ ባትናገር ያ ተአምር ይፈጠር ነበር እንዴ? ያ ተአምር እንዲፈጠር እኮ ማነው ኃላፊነት የወሰደችው? የመጀመሪያዋ ማርያም። ይሄ የታየ ነው የምነግርህ፣ የታየ ያልታየ ደግሞ ያልታየ አጠገቡ ያሉ ለምን 120ዎቹ ሐዋርያት ሥራ ምዕራፍ 2 ላይ ተቆነ 120ዎቹ አብረው ሳሉ መንፈስ ቅዱስ እንደ እሳት ሆኖ ምን አለ ወረደባቸው። በእያንዳንዳቸው ላይ ምን አለ ተቀመጠ። በሌላም ቋንቋ ይናገር መካከል አንዷ ማን ናት? ማርያም ናት። አየህ የጌታ እናት
ምንድነው የምታወራው አንተ ያልከው ማርያም ድንቅና ታምራት አድርጋለች ነው ያልከው። እስቲ የሞት አስነስታለች፣ በሽተኞች ተፈውሰዋል
እኮ እሱ ነው ያልተጻፈው።
ታዲያ ካልጻፈው ከየት አምጥተህ ነው?
አዎ አየህ፣ ይሄኛው እነ ጴጥሮስ ያደረጉትን ተአምር
እነ ጴጥሮስ ያደረጉትን ማርያም ማድረግ ያቅታታል ልትለኝ ነው?
እኩል የሆነ እንትን ነው የተሰጣት። እኩል የሆነ የመንፈስ ቅዱስ ስጦታ ነው የተሰጣት።
ይሄ ምን አይነት አመክንዮ ነው? ከመጽሐፍ ቅዱስ ውጭ ምን አይነት ምክንያት ነው ወይ ምን አይነት መሟገቻ ነው እያቀረብክ ያለው?
Thank you። በነገራችን ላይ ማርያም ሁለት ጊዜ ነው ጸጋ የተሰጣት።
እሺ
እርግጠኛ ነህ? እሺ ስትለኝ አዎ፣ የመጀመሪያው መልአኩ ገብርኤል መጥቶ ጸጋን የተሞላብሽ ያለ ይሄ መጀመሪያ ነው።
አይ ንገረኝ ማለት ነው።
ሐዋርያት ሥራ ምዕራፍ 2 ላይ ከ120ዎቹ ውስጥ የጌታ እናት በዛች ነበረች ብሏል አይደል መጽሐፍ ቅዱስ። ያ መንፈስ ቅዱስ ሲወርድባቸው በትንቢተ ኢዩኤል ላይ በመጨረሻው ዘመን መንፈሴን አፈሳለሁ ሲል ፈሶባታል አልፈሰሰባትም? ይሄ መንፈስ ቅባት፣ ይሄ ቅባት ጴጥሮስ ካደረገ ዮሐንስ ካደረገ ይሁዳ ካደረገ ማርያም የማታደርግበት ነገር የለም። ለዚህ ነው ከዚህ የተነሳ ነው የማርያምን ተአምር ማድረግ የምነግርህ ማለት ነው። አንደኛ ነገር
መድኃኒት አትበላት፣ ነብይት መድኃኒት።
እኔ እንደው መድኃኒትም ላትሆን ትችላለች ወላ።
እና ምንድን ነው?
አይ እሷ በጣም ሰዎች የተሰናከሉባት ነው።
እና መድኃኒት አይደለችም?
አዎ። ለምንድን ነው እንደዛ የምልህ? Can you imagine አገልጋይ ሆና ህዝብ በሚያየው ነገር ላይ ጡቶቿን እያሳየች ማን ነው የሚታነጸው? ጌታ ነው እኮ የሚሰደበው።
አገልጋይ ብትሆን ደግሞ እኮ እንደ ሰውም ሰው አይደለች፣ ያው ወጣትም ስለሆነች እኮ።
እንዴ what happened?
በዛ ላይ ውጭ ሀገር ናት እኮ።
What happened?
ውጭ ሀገር እኮ እንደዛ ነው።
እኛ እኮ ኢትዮጵያውያን
እንደዛ ነው የሚያመልኩት እኮ ውጭ ሀገር።
ነው ልብስ ለብሳ እኮ ያመለከችውን አለም እኮ የምልህ።
የዳንሱ አሪፍ የራቁቷን።
ራቁቷን።
እሺ።
እንዴ እንዴት አንድ አገልጋይ መድረክ ላይ ወጥታ የምታገለግላለሁ ራቁቷን፣ ያውም እኮ እኔ ቆንጆ የሆነ breast ቢኖራት it's okay፣ መዘጋጃ የሚሰበስበው breast።
ምንድን ነው breast? Chicken breast።
እና እንደዛ ለቀሽ ቢያንስ እግዚአብሔር የሰጠሽን ይሄን ብልት እዚህ ጋር ደረትሽ ላይ ያለውን ብልቶች የወረዱ ብልቶች አይተሽ ከሆነ ደረት ላይ ብልት ምንድን ነው የሚባለው?
ደረት ላይ ነው እንዴ?
ጡት ብልት ያው ጡት ነው እና ጡት እዚህ ጋር ያለውን ቢያንስ
ደረትን እያሳየ ብልት።
የእሷ እንትን ጡቶቿ ያው ብልት ነው የሚባለው ጡት በነገራችን ላይ። እና እንደዚህ አሳይተሽ እንትን የምትይው ነገር plus የምትናገሪው ነገር ተቀባይነት አይኖረውም። በነገራችን ላይ ፓስተር እኔ የምነግርህ በነቢያቶች ዙሪያ እንደዚህ አይነት ነገር ማለት ሰዎች ለምንድን ነው support የሚያደርጓቸው ብለህ ካልክ እነዛ support የሚያደርጓቸው ሰዎች የመጡት ከጠንቋይ ቤት ነው። ያ trend ነው ያላቸው። አሁን እኔ በነቢያት አገልግሎት የማገለግል ከሆነ የሆነ ሰው ካስቀየመኝ ማለት ነው፣ ብዙዎችም እንደዚህ እያደረጉ እያየን ነው። ያስፈራሯቸዋል። ለምን ጠንቋዩ የሆነ ነገር አድርግ ብሎ ካላደረግ እንዲህ ያደርግብሃል እንዲህ ያደርግብሃል ይላል። አየህ፣ ወደዛ አይነት trend ገብቷል። ማናችሁም እኔ ውስጥ ያለ የእግዚአብሔር ጸጋ፣ ፓስተር ሶፊ ውስጥ ያለ የእግዚአብሔር ጸጋ አንተ ውስጥም አለ አንተ ውስጥም እንዳትፈሩ። ምንም የሚያስፈራችሁ ነገር የለም። ከሰውዬው የተነሳ እግዚአብሔር እናንተን ምንም አያደርጋችሁ።
እሺ፣ እናመሰግናለን። ይህን ሰው ዛሬ ብቻ ሁለት ጊዜ ሳቀርበው ነው። በእርግጥ የእመቤታችን ተአምር ላይ በሉቃስ ወንጌል ምዕራፍ 1 ላይ ያለው ጽንሱ ዘለለ ብቻ ሳይሆን የሚለው ጽንሱ በደስታ ዘለለ ነው የሚለው። መዝለል፣ መገላበጥ በተለያዩ ጉዳይ ሊኖር ይችላል። በእናት ማህፀን ሊኖር ይችላል መገላበጡ ምን ማለቱ። ነገር ግን ያ ጽንስ ግን በደስታ ይዝለል አይዝለል ግን የሚታወቅበት ምክንያት የለውም። በእርግጥ ያው only Bible ብቻ የሚጠቀሙ ሰዎች በመሆናቸው ነው እንጂ እመቤታችን ከሙታን እንዳስነሳች ከልጅነቷ ጀምሮ ከእናቷ ማህፀን ጀምሮ መናገር የምንችለው የአጎቷን የአክስቶቿን ዓይን ሲያበሩ ተአምራት ስታደርግ የነበረች መሆኗን በቤታችን ይታወቃል። ደግነቱ እነሱ ጋር ከመጽሐፍ ቅዱስ ውጭ መጽሐፍትን አናቅም ብሎ የሚያምኑ ሰዎች quote unquote አናቅም የሚበሉ እንጂ ይጠቀማሉ። እንደዛ ብሎ ስለሚጠቀሙ ነው። ለማንኛውም የዲያቆን ሄኖክ ኃይሌ መልእክት ጋር ልምጣ።
በመጀመሪያ እኔም ይቅርታ ጠይቃለሁ ለዚህ መርሃ ግብር መዘግየት በጣም ጥሩ አስተዋጽኦ ካደረጉ ሰዎች የመጀመሪያው ነኝና በቅድሚያ ይቅርታ ጠይቃለሁ። እንግዲህ የተሰበሰብንበት ቦታ እንግዲህ ወደ ላይ ከፍ ብላችሁ የምታዩት ትልቅ ህንፃ ነው። ትልቅ ሆስፒታል ነው። ምናልባት ወደዚህ ሆስፒታል ዛሬ በፈቃዳችን የመጣ ነው። የሆነ ቀን ግን በሆነ ችግር በሰው እጅ ተይዘን ልንመጣበት ምንችል ቦታ ነው። ይሄው ራሱ ቦታ ማለት ነው። ከዓመታት በኋላ ምን እንደሚከናወን ዛሬ መንገድ ላይ ወድቀው ተርበው ታመው የምናያቸው ሰዎች አሁን ያሉበት ቦታ እንደሚገኙ አያውቁም ነበር። ጥሩ የስራ ሁኔታ ላይ፣ ጥሩ የንግድ ሁኔታ ላይ፣ ማህበራዊ ህይወት ላይ ቤተሰብ መሪዎች፣ ትልልቅ ባለስልጣናት፣ የውትድርና ያገለገሉ በጣም ትልልቅ ሰዎች እዚህ ቦታ ላይ ቅድም ወንድማችን ሰይፉ እንደተናገረው ለሀገር ብዙ ውለታ የዋሉ ሰዎች እዚህ ቦታ ላይ ራሳቸውን ባልታሰበ ሁኔታ አግኝተውታል። ስለዚህ ነገም እኛ ምን እንደምንሆን ገና አልተገለጠም ይላል መጽሐፍ ቅዱስና ያለንበት ቦታ በጣም የተቀደሰ ዓላማ የያዘ ምናልባት ከዓመታት በኋላ ከሌሎች ሆስፒታሎች የበለጠ መንፈሳዊ ስራ እና በጣም የተቀደሰ ስራ የሚሰራበት ቦታ ነውና ይህንን ቦታ መርገጥ ራሱ ለእያንዳንዳችን በጣም ትልቅ እድል ነው፣ ትልቅ ታሪክ ነው። የፊታችን የካቲት ወር ላይ ደግሞ ሁላችንም የሚያሳትፍ አንድ ትልቅ ታሪክ ለመስራት ነው የዛሬው ጋዜጣዊ መግለጫ የተጠራው ያው የካቲት ወር እንደምታውቁት በሀገራችን በጣም ትልቅ ድል የተመዘገበበት፣ በዓለም አቀፍም በአፍሪካም ስማችን የሚጠራበት፣ ኢትዮጵያውያን አንድ ሆነው ከውጭ የመጣን ጠላት መክተው እስካሁን ድረስ የሚተረከው የአድዋ ድል የተፈጸመበት ወር ነው እና ያንን ብሔርን፣ ዘርን፣ ሃይማኖትን ወይም ማንኛውም አይነት ልዩነትን ምክንያት ሳያደርጉ በዚህ ቦታ ላይ እንገናኝ ተባብለው በየካቲት ወር ተጠራርተው አባቶቻችን እስከ ዛሬ ድረስ የምንኮራበትን ታሪክ ጥለውልን አልፏል። ስለዚህ አሁን የ2017 ዓመተ ምህረት የካቲት ወር ደግሞ ልክ እንደ አድዋ አይነት ዘመቻ የተጠራው መቄዶንያ ላይ ነው። ኢትዮጵያውያን ነገ የሚወድቁበትን የሚያርፉበትን፣ እነሱም ባይወድቁ ደግሞ እንደነሱ ያሉ ወንድሞቻቸው እህቶቻቸው መጥተው የሚታከሙበት፣ የሚጦሩበት፣ አረጋውያን የአእምሮ ህሙማን የሚረዱበትን ትልቅ ተቋም ለመገንባት ነው ነጋሪት የተመታውና በዚህ ታሪካዊ ጥሪ ላይ እንግዲህ ሁላችሁም ይህንን በተለያየ ሚዲያ የምትሰሙ ወገኖቻችን ሁሉ እንድትሳተፉ ነው ጥሪ የምናስተላልፈው። መቄዶንያን ምናልባት ያልጎበኘ ሰው የማይረዳቸው እንደው አንድ ሁለት እውነታዎችን ልናገርና አበቃለሁ። የመጀመሪያው ነገር ብዙዎቻችን መቄዶንያ ሲባል በጣም የተዋወቀ፣ በጣም ብዙ ገንዘብ ያለው፣ በጣም ብዙ አቅም ያለው፣ እንደው ሌሎቹን ወደ መርዳት ደግሞ ቢዞር ምን አለ እስከ ማለት ድረስ መቄዶንያ በቃ በጣም የተዋወቀ የሚመስለው ወይም ደግሞ በጣም ብዙ እርዳታ የተሰጠው ተቋም የሚመስለው ሰው አለ። ግን አንድ ጊዜ የሆኑ ተረጂዎችን ወይም አረጋውያንን ወይም ህሙማንን ተቀብሎ እነሱን እያስተናገደ የሚቀጥል ተቋም አይደለም መቄዶንያ። አሁን ይህንን ጋዜጣዊ መግለጫ በምንሰጥበት ሰዓት የመቄዶንያ በጎ ፈቃደኞችና እዚህ የሚሰሩ ሰዎች እየተቀበሉት ያለ ቁስለኛ አለ። አሁን እኛ እዚህ እየተናገርን ማለት በእያንዳንዱ ደቂቃ በእያንዳንዱ ሰከንድ ከጎዳና እየወጣ ወደዚህ ስፍራ እየመጣ ያለ አለ። በመላው ኢትዮጵያ 44 ቅርንጫፍ ነው ያለው። 44 ቅርንጫፍ ያለው የተራድኦ ስራ የሚሰራ ድርጅት እኔ እንግዲህ እውቀት አንሶ ሊሆን ይችላል፣ ከመቄዶንያ ውጪ አናውቅም። 8000 ህሙማንን የሚያስተናግድ ሆስፒታል የለም። 8000 ህሙማን፣ የአእምሮ ህመምተኞች ከ2000 በላይ ነው ያሉት። የአእምሮ ህመም ያለባቸውን ሰዎች ማስተናገድ የራሱን የቻለ በጣም ብዙ challenge እንዳለው ታውቃላችሁ። እና በመቄዶንያ ደረጃ በጣም ብዙ ሰው mobilize የሚያደርግ፣ ሁሉም ደግሞ መጥተው ታክመው ተረድተው መውጣት ብቻ አይደለም፣ እዚሁ ወደ ሰራተኛነት ተቀይረው ወደ አምራችነት ተቀይረው ሐኪም የነበሩት ከጎዳና ተነስተው ወደ ሕክምና፣ ሌላ የሂሳብ ስራ፣ ሌላ profession ያላቸው ሰዎች እዚሁ ተቀይረው ከተረጂነት ወደ ረጂነት የሚቀየሩበት ተቋም ነው እና መቄዶንያ እኔ ከዚህ ቀደምም በተለያዩ ምክንያቶች ተናግሬዋለሁ። ተሳልመነው ማንገባ ቤተክርስቲያን ነው እኛ ስናየው ማለት ነው። በዚህ ስፍራ የሚሰራው ስራ በጣም የተቀደሰ ነው። በምንም ሃይማኖት አይን ቢታይ ድሃን አትርዱ የሚል ሃይማኖት የለም። ስለዚህ ሁሉንም ያካትታል። ሰብአዊነትን መሰረት ያደረገ በጣም የተቀደሰ ስራ የሚሰራበት ነው። በነገራችን ላይ እኛ ብንረዳም ባንረዳም የመቄዶንያ ስራ መቀጠሉ አይቀርም። በመጽሐፍ ቅዱስ ላይ አንዲት አስቴር የተባለችን ሴት አንድ ሰው የተናገራት ታሪክ አለ። እንድትተባበር፣ ህዝቡን ከመከራ እንድታወጣ፣ ከችግር እንድታወጣ ይጠይቃትና ይህን ብታደርጊ ጥሩ ነው፣ ለአንቺ በረከት ታገኝበታለሽ፣ ግን ባታደርጊው መዳን ከሌላ ቦታ ይሆንለታል ይላልና መቄዶንያ የታደለ ሰው የሚረዳው ተቋም ነው። እግዚአብሔር ለዚህ የተቀደሰ ስራ የመረጠው ሰው፣ እንደው ገንዘብህን አስባርክ ያለው ሰው፣ ድርጅትህን፣ ተቋምህን፣ ሙያህን አስባርክ ያለው ሰው የሚሳተፍበት ነው። ካልተፈቀደልህ ገንዘብ ስላለህም ልትረዳ አትችልም እና ነገር ግን እንደው ሁሉም ሰው እጁን እንዲያስገባበት፣ እነ ቢንያም 24 ሰዓት እዚሁ እየዋሉ እያደሩ የእርዳታ ስራ የሚሰሩ ሰው ራሳቸውን ወደ ተረጅነት ቀይረው አብረው እነሱን መስለው ነው እየኖሩ ያሉት። ያንን ማድረግ ባንችል ካለችን ሰዓት ካለችን ገንዘብ ትንሽ አስተዋጽኦ እንድናደርግ የቀረበልን በጣም የተቀደሰ ጥሪ ነው፣ የምናመሰግንበት ነው። ስለዚህ የካቲት ላይ ያው ይሄንን ነጋሪት ሰምታችሁ ኢትዮጵያውያን ሁሉ የመቄዶንያ ዘመቻ ላይ እንድትሳተፉ ጥሪ እናስተላልፋለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን፣ እናመሰግናለን። የካቲት 1 ጀምሮ እንግዲህ በመቄዶንያ በሰይፉ በኢቢኤስ ላይ የማሰባሰብ ስራው በሰፊው የሚከናወን ነው የሚሆነው። ስለዚህ ሁላችሁም የምትችሉ ሰዎች በ live ም በፋይናንሱም እንደምታግዙ ተስፋ አድርጋለሁኝ። እኔ እዚህ ያላብቃ። Subscribe ያላደረጋችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ቸር ቆዩ።